ሰላም ጤና ይስጥልኝ። የተወደዳችሁ ቤተሰቦቻችን እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ በጎ በጎ እንዲገጥማችሁ ከአርበኞች ሜዳ እንመኛለን። የዛሬው ፕሮግራማችን በደቡብ ወሎ ዞን የተለያዩ ቀጠናዎች ላይ በዋናነት በኩታበር ወረዳ እና በአንባሰል ወረዳ ሰሞኑን ከፍተኛ አውደ ውጊያዎች እየተካሄዱ ነው። የአማራ ፋኖ ወሎ እዝ የልጅ ኢያሱ ኮር ራምቦ ክፍለ ጦር እና እንደዚሁም ቤተ አማራ ክፍለ ጦሮች በተለያዩ ቀጠናዎች ላይ ከፍተኛ ገድል እየፈጸሙ ነው። የቤተ አማራ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አሊ መስመር ላይ ያሉ። አርበኛ ሰለሞን፣ እስኪ ራስን አስተዋውቅና የሰሞኑን ሂደት እንዴት ነው? በእናንተ ቀጠና በኩታበር ወረዳ ያለውን ግንባር የምትመራው አንተ ነህና ያለው ሁኔታ እንዴት ነው?
እሺ፣ አመሰግናለሁኝ። አርበኛ ፋኖ ሰለሞን አሊ እባላለሁ። የልጅ ኢያሱ ነው ኮር የቤተ አማራ ክፍለ ጦር ዋና አዛዥ ነኝ። አሁን ሰሞኑን እየተካሄደ ያለው ውጊያ መንግስት በራሱ የያዘው ፕሮግራም በተለያየ ቦታዎች ላይ አንዱን ለአንዴና ለመጨረሻ ጊዜ ከታህሳስ 30 አጥፋለሁኝ የሚል እቅድ አቅዶ እየተንቀሳቀሰ ቢሆንም ግን በአሁኑ ሰዓት ከትላንት ወዲያ ጀምሮ በእኛ በአምባሰል ቀጠና በኩታበር ወረዳ በተለያዩ ቦታዎች ላይ በተለይ ልጅ ኢያሱ ኮር በስሩ ያሉት ራምቦ ክፍለ ጦር እና ቤተ አማራ ክፍለ ጦር ከፍተኛ አውደ ውጊያዎችን እያከናወኑ ይገኛሉ። በዚህ ሰዓት በታች በማርየም በኩል በድብል በኩል ከፍተኛ ውጊያ እየተከናወነ ነው ያለው። በአገዛዙ ስርዓት ላይ ባሉ ወታደሮች ላይ ከፍተኛ የሆነ ኪሳራም እየደረሰባቸው ነው ያሉት። እየተማረኩም ያሉ ብዙ አሉ። ስለዚህ በእኛ በኩል ደግሞ ቤተ አማራ ክፍለ ጦር አጠቃላይ ኩታበር ወረዳን በጠቅላላ በተሬ በኩልም በዚህ ባለው መስመር ከፍተኛ ውጊያ ነው የነበረው። ትላንትም ዛሬም ጠላት በአሁኑ ሰዓት እስካሁን እንደውም ውጊያ አልቆመም። በተለይ በተሬ በኩል ከፍተኛ በተለይ ተመታ። አሁን እንደውም ጠቅልሎ እየወጣ ነው ያለው። ኩታበር already ደግሞ ትናንት ወዲያም ተመቷል። ዛሬም በተመሳሳይ ደግሞ ከፍተኛ ጉዳት ደርሶበታል። አብዛኛው ነው የወረዳው የኩታበር ወረዳ አስተዳዳሪዎች በሙሉ ትላንት ወዲያ ፈርጠው ሄደዋል። ዛሬ ደግሞ ከባድ ምት ሲመታ በተለይ እስከ ደሴና ኮምቦልቻ ድረስ ነው ንቅናቄው የተሰማቸው። እዛ አካባቢ ያሉ በተለይ ሚሊሾች አሁን መረጃ ሲደርሰን መሳሪያቸውን እየደበቁ እንትን እያሉ እየወጡና እየጠፉ ነው ከከተማ ሁሉ። እና ከኩታበር ደግሞ ኩታበር ያሉት ደግሞ ዛሬ ከባድ እርምጃ ስለተወሰደባቸው እነሱም በቃን ብለው ወደ መሸሽ ወዳለባቸው በተለይ ወደ ገጠሩ ክፍል አካባቢ በመሸሽ ላይ ይገኛሉ። አብዛኛውን ሚሊሻ ማለት ነው። ወረዳውን በአጠቃላይ በቁጥጥራችን ስር ነው ያለው ማለት ይቻላል። ምናልባት ነገም ወይም ከነገ ወዲያም ከፍተኛ ውጊያ በቀላሉ
የወረዳው መቀመጫ የሆነችው ኩታበር ላይ ከመድረሳችን በፊት የወረዳ ከተሞች እንደ ዚሃ እና መሰል ተለያየና የነዛ ቀጠናዎች በማን እጅ ናቸው አሁን?
በነገራችን ላይ የአምባሰል ሙሉ ቀጠና እስካሁን ከአምና ጀምሮ በእኛ ቁጥጥር ስር ነው ያለው። አምና መስከረም እንግዲህ ግሸንን አክብረናል የአምባሰልን። ከዛ በመቀጠል ደግሞ ይሄ ዚሃ ተለያየን፣ ቆንዲ፣ አምቦ እዛው ኩታበር ስሩ ድረስ በእኛ ቁጥጥር ስር ነው ያለው። መስቀላ፣ አስቻቦ፣ ወግረም ይሄ በሙሉ የምታያቸው በእኛ ቁጥጥር ስር ነው ያለው። ስለዚህ የወረዳው ደግሞ ዋና መቀመጫ ይሄ የሚባለው ኩታበር የሚባለውን ደግሞ አሁን ትናንት ወዲያ ጀምሮ ባደረግነው ውጊያ ዛሬም በከፈትነው ከፍተኛ ውጊያ በፈጸምነው በጠላት ላይ ከፍተኛ ኪሳራ አድርሰናል። አሁን በዛው አቅራቢያ በአራት አቅጣጫ ነው ያለነው፣ እዛው ቀርበን ያለነው፣ አልወጣንም። ነገም ውጊያው ይቀጥላል። አብዛኛውን አመራር የወረዳው አመራር ሸሽቶ ሄዷል። የአካባቢው ሚሊሻን በሙሉ ወደ ተለያየ ቦታ በመፈርጠጥ እጁንም የሰጠ አለ። ስለዚህ ማህበረሰቡ ደግሞ ወጣቱ በመደራጀት ደስ ብሎት በጣም ከዚህ በኋላ ነፃነታችንን ልንገኝ ነው የሚል ሁላ ደስታ እንደተሰማው ከዛ ምንጭ ደርሶናል። የራሳችን አካላቶች አደረጃጀቶች ስላሉ ማህበረሰቡም እጅግ በጣም በመረጃም በምንም ከኛ ጋር መሆኑን ከዛሬ ኩታበር ወረዳ ባንዳ ነው ህዝቡ ባንዳ ነው ሲባል የነበረ አንድ አለመሆኑን በተለይ በከፊል ለፋኖ ድጋፉ ሲሰጥ በመረጃም ስንቅ በማቀበልም ይህንን ሲያደርግ ቆይቷል። አሁን የቀረው ሙሉ ለሙሉ በቁጥጥር ስር ውሎ ያው የባንዳዎችን አጽድቶ ከዛ ግስጋሴያችንን ወደ ደሴ ከተማና ወደ ኮምቦልቻ ነው የሚሆነው። ስለዚህ በዚህ ቀጠና ብቻ ሳይሆን ደግሞ ይሄ ግስጋሴ ያለው በታች በቆላውም አለ፣ በዚህም በተመሳሳይ በማርጀን በእንትናም በኩል አለ እና በጦሳ በኩልም እንቅስቃሴ እያደረግን ነው። ስለዚህ ምናልባት በአጭር ጊዜ ይሄ ጠላት የፋኖን ሁኔታ እስከ ታህሳስ 30 ግብዓተ መሬት አከናውናለሁ ያለው በራሱ እቅድና ስትራቴጂ እንግዲህ ፋኖ የራሱን ኃይል የራሱን አደረጃጀት ተጠቅሞ በተለያዩ አውደ ውጊያዎች ላይ ከፍተኛ ድልን እየተጎናጸፈ ይገኛል። ስለዚህ የደረሰበት ኪሳራ ቀላል የማይባል ስለሆነ አሁን የመጣው ሰራዊት ደግሞ የተደራጀው ቁጥር ነው እንጂ ገለባ ማለት ይቻላል። ምክንያቱም እያየነው ነው፣ መንገድ ከምናምን ሳይወድ በግድ ተለቅሞ ወደ ውትድርና ወደ መከላከያ እንዲገባ የተደረገ አካል ስለሆነ መዋጋትም እንትን የለውም። ገና ተኩስ ስንጀምር እጁን እየሰጠ ነው ያለው። እጁን ወደ ላይ እያነሳ እባካችሁ አትምቱን እያለ ነው። ሚሊሻውም ስትጀምሩ ንገሩን፣ በዚህ በኩል እጃችን እናስረክባለን፣ መሳሪያችንን ውሰዱ፣ እኛንም አትግደሉን እያለ ስለሆነ ይህን ይመስላል እንግዲህ እየወሰድን ያለነው እርምጃ። አሁንም በተለይ በኩል ውጊያ አለ፣ ከፍተኛ ኪሳራ ደርሶበታል። ስቲል አሁን አስክሬኑንም ቁስለኛውንም እያነሳ ነው ያለው። ኩታበርን አብዛኛውን ቀጠና በቁጥጥራችን ስር ይዘነዋል። ምናልባት ነገም ውጊያው ስለሚቀጥል አዲስ ነገር ይኖራል ብለን እናምናለን።
አመሰግናለሁ አርበኛ ሰለሞን። እንደምትለኝ በህዳር 19 ጀምሮ ውጊያ ላይ ናችሁና ባለፉት ጊዜያት ያልያዛችኋቸውን ቀጠናዎች አሁን ላይ እየያዛችሁና የያዛችሁበት ሁኔታ እንዳለ እየነገርከኝ ነው። ከዚህ አንጻር የማህበረሰቡ አጠቃላይ የማህበረሰቡ እይታ ለፋኖ ያለው እይታ ምን ይመስላል? ለእናንተ ማለት ወደ አዲስ ቀጠና ነው፣ ከዚህ በፊት አልተላመዳችሁም እና ያኛው ኃይል ጋር ነው እና የቆየው አቀባበሉ እንዴት ነው? ምን ይመስላል የማህበረሰቡ እይታ?
እውነት ለመናገር በጣም የተለየ ስሜት አለው። በጣም ተጨቁኖ የነበረ ህዝብ ነው። ፋኖን ትደግፋለህ እየተባለ በጣም ተሳቆ ነፃነቱን አጥቶ የኖረ ህዝብ ነው። ስለዚህ ይህ ህዝብ ደግሞ ፋኖ ተጠግቶ የፋኖን አቅም ሲመለከት በወረዳው ያሉ አመራሮች ማህበረሰቡን ጥለው ፈርጥጠው በመሄዳቸው ፋኖ እንዲህ ያደርጋቸዋል፣ እንዲህ ይላቸዋል እንደውም ብለው የተሳሳተ እሳቤ በማህበረሰቡ ላይ እየፈጠሩባቸው የነበሩት አመራሮች እንግዲህ በአቅራቢያ አብዛኛውን ጠጋ ብሎ እስከዛው እስከ ኩታበር አፍንጫ ድረስ ያሉ የፋኖ እያከናወነ ያሉ በማህበረሰቡ ያለው ድጋፍና እንክብካቤ ይለያል። እንደሚታሰበው ኩታበር አካባቢ ያለ ማህበረሰብ ይሄ ፋኖ ጠል ነው እንደዚህ ነው የተባለው የተሳሳተ መሆኑን እኛም ተረድተንበታል። መንግስት በራሱ ጊዜ በፈጠረው በተለይ እነዚህ ካድሬዎቹ ወዳደር የሆኑት የአማራ ባንዳዎች እነሱ የሚያደርጉት ማህበረሰቡ ላይ የሚሰሩት የፋኖን የማጥልሸት ስራ እሱን ለማክሸፍ እግረ መንገዳችን እንደውም ትልቅ ስራ ሰርተናል። ምክንያቱም ማህበረሰቡ የፋኖን ስነ ልቦና ስብዕናውን ተመልክተውታል። ከራሳቸው ከቤታቸው እያወጡ ነው ሲመግቡ ምን ሲሉ የነበሩት በየአቅጣጫው እና አሁንም ድረስ ሰራዊቱ በዛ አቅራቢያ ነው እየተመገበ ያለው። ሬሽን ማንም ከዚህ ያቀብለው የለም፣ ማህበረሰቡ እየመገበው ነው። ስለዚህ በጣም በፍቅር ደስ ብሎት እንደውም እጅግ በጣም እጅግ በጣም እውነት ለመናገር የማህበረሰቡን ስሜት ለመግለጽ ቃላት የለም። ይለያል ማህበረሰቡ። አሁንም በዚህ እንዲቀጥል ነው የምንፈልገው። የተሰራበት ፋኖ አንድ ሃይማኖት አንድ እንትን ነው የተባለውን እንዳልሆነ አይተውታል። ብዙ አይነት የእምነት ተከታዮች ማለት የተለያዩ የእምነት ተከታይ ታጋይም እንዳለ እነሱን መሰል ሙስሊም ማህበረሰብ አለ። ለምሳሌ ሙስሊም ታጋይ እንዳለ ክርስቲያን ማህበረሰብም አለ በአቅራቢያው እና ክርስቲያን ታጋይ ያው እንዳለ ስለሚያውቁ አንድ ሃይማኖት የያዘ ታጋይ እንዳልሆነ ተረድተውት ለካ እንዲህ አይነት ድርጊት ሲሰራብን የነበረው ፋኖ እንዲህ ነው፣ ፋኖ ይገላል፣ ፋኖ ሃይማኖት ሊያጠፋ ነው፣ ሃይማኖትን እንትን ሊል ነው፣ በተለይ ሙስሊሙ እንዲህ ሲሰብካቸው ስለነበር ይህንን እሳቤ ደግሞ የተሳሳተ ሆኖ ጭራሽ ፋኖ በጥሩ እንክብካቤና በጥሩ ፍቅር ነው ሲያስተናግዳቸው እነሱም ሲያስተናግዱ የነበሩ ማህበረሰቡ። ስለዚህ በጣም ይለያሉ እውነት ለመናገር አሁንም ነገም ከነገ ወዲያ የሚቀጥላል።
ምናልባት በአጭር ጊዜ ነገር ካለቀ ወደፊት ያለው እንቅስቃሴ ደግሞ ብዙ ነገሮች የሚለወጡ ነገሮች ይኖራሉ። የመጨረሻ የዚህ ስርዓት ግብዓተ መሬቱ የሚከናወንበት ይሆናል ብለን ነው የምናምነው። እንደውም እኛ እስከ ታህሳስ 30 አይደለም እስከ ታህሳስ 15 የምናቆየው ነገር አይኖርም ብለን እናምናለን ማለት ነው።
እጅግ አድርጌ አመሰግናለሁኝ። በደቡብ ከደሴ በደቡብ አቅጣጫ የልጅ ኢያሱ ኮር የጎፍ ክፍለ ጦር ሰፊ ስራዎችን እየሰራ እንዳለ መረጃዎች አሉን። ከዛ ባሻገር ራምቦም ራሳሊ ክፍለ ጦሮች እንደዚሁ በምስራቅ በኩል በተለያዩ አቅጣጫዎች ላይ ደሴን የማካበብ ስራ እየተሰራ ነው። ነገር ግን ኮምቦልቻ ደሴ ከተማው ማለት የመግባት እድሉ ቢኖር በቅርብ ጊዜ ከተማውን control ከማድረግ አንጻር ወይም ደግሞ ሰላምና ደህንነቱን ከመጠበቅ አንጻር እንደ ቤተ አማራ ክፍለ ጦር ምን ቁመና ላይ ናችሁ?
ዞሮ ዞሮ አሁን በተሻለ ቁመናችን በጣም ከሰው ኃይል ከትጥቅ ጀምሮ ከስነ ምግባር ጀምሮ በተሻለ ቁመና ላይ እንገኛለን። ምክንያቱም ወደፊት የሚጠብቀን ጫካ ሳይሆን ከተማ ነው። በተለይ አሁን የምንኖረውም በከተማ ውስጥ ነው። ጫካም ላይ ብዙ ኃይል አለ። ከተማም ላይ አብዛኛው ወረዳና የወረዳ ከተሞችን እየተቆጣጠረም ስለሆነ ማለት ነው። ስለዚህ ወደፊት ደግሞ የዞን ከተሞችን በአጭር ቀናት ውስጥ የምንቆጣጠር ሲሆን እነዚህን ከተሞች ደግሞ ስንቆጣጠር የማህበረሰቡን ስነ ልቦና ጠብቀን ደህንነታቸውንም ጠብቀን በተሻለ መልኩ ለማስተዳደር ነው እየተንቀሳቀስን ያለ ነው። በተለያየ ቦታ ላይ የተሳሳተ ነገር እንዳይፈጠር ወይም ደግሞ ጥሩ ያልሆኑ ነገሮች መንግስትም እንዳይፈጠር ሰራዊታችንም በሚገባ በስልጠናም ሆነ በተለያዩ ነገሮችን እያበቃ እንገኛለን። አዳዲስ ሰራዊትም ጭምር እያሰለጠንን እያፈራን እንገኛለን። በሰፊው በሰፊው የሰው ኃይል ማለት ነው። ስለዚህ financially ያለንም አቅም በአካባቢያችን ማህበረሰባችንም በተለያየ አቅጣጫ በሚያደርግልን ድጋፍ ከፍተኛ አስተዋጽኦ እያደረገልን ትግሉን ወደፊት እያደረግነው እንገኛለን፣ እየገፋ ነው እንገኛለን። ስለዚህ በዛ ቀጠና እንዳልከው ያው አሁን ባልከው ብዙ ክፍለ ጦሮች አሉ። አሁን ያልካቸው 5 6 ክፍለ ጦሮች አሉ፣ ከዚህም በላይ። እዚህ በጣም ዞሮ ዞሮ በጥሩ ሁኔታ እየተከናወነ ነው ያለው። በቀለበት ውስጥ እንዳለ ልነግርህ እወዳለሁኝ። የአማራ ሕዝብም ይህንን ሊያውቅ ይገባል። ሌላው ተጓዳኝ እኔ ላስተላልፍ የምፈልገው አሁንም ስርዓቱ እየሰራ ያለው አሁን እስከ ታህሳስ 30 አጠፋለሁ ያለበት ምክንያት አንደኛ መቼም ቀነ ቀጠሮ አላለቀም። 7 ቀን፣ 15 ቀን፣ 20 ቀን የሚል ኦፕሬሽን ከአምና ታቻምና ጀምሮ የጀመረው ነገር ቢሆንም አሁን ላይ ምንም ሊመጣ የሚችልበት ሊለወጥ የሚችል ነገር የለም። የሀገሪቱን የኢኮኖሚ ሁኔታ ከማድቀቅና የኑሮ ውድነቱን የማህበረሰቡን ጤና ችግር ከማስፋፋት አንጻር ምንም የሚለውጠው ነገር የለም አሁንም። ስለዚህ ይህንን እኛ ደግሞ በትኩረት እየሰራንበት እንገኛለን። የአማራ ሕዝብ በመላው አማራና በመላው ሀገሪቱ የሚገኘው እንዲሁም በዓለም የሚገኝ የአማራን ሕዝብ ሆነ የአማራን ትግል የሚደግፍ ኢትዮጵያውያን የሆነ በሙሉ ማወቅ ያለበት አሁን መንግስት እየወሰደ ያለው የአማራን ሕዝብ ፋኖን ነፍጠኛውን አቅፎ ይዟልና ስለዚህ በጦርነት ብቻ ሳይሆን በተለያዩ ጤና ተቋማትን በመዝጋት፣ የትምህርት አገልግሎቶችን በማቋረጥ፣ መብራት ኃይል ነገሮችን የመብራት አገልግሎቶችን በማቋረጥ፣ በመዝጋት፣ በማጥፋት፣ በማውደም እንዲሁም የተለያዩ የማህበረሰብ መገልገያ ተቋማትን በሙሉ በማቋረጥ እንዲማረር ማህበረሰቡ የበለጠ ወደ ማህበራዊ ቀውስ ውስጥ እንዲገባ የማድረግ እቅድም ይዞ እየተንቀሳቀሰ ስለሆነ ይህንን ነገር ደግሞ የአማራ ህዝብ ይህንን እንዲረዳው እንፈልጋለን። ይህንን በሚያደርግበት ሰዓት ማን ለምን ህዝቡ እሪ ብሎ በሚጮህበት ሰዓት ምን ሆናችሁ ነው የሚል ጥያቄ ቢጠይቅ ፋኖ ነው ይሄን ያደረገባችሁ የሚል መልስ ለመስጠት እንደተዘጋጀበት ከውስጣቸው ከጠላት ከውስጥ መረጃ ደርሷል። ስለዚህ ይህንን የአማራ ህዝብ እናውቆ በአጭር ጊዜ በመላው ዓለም የሚገኝ የአማራ ህዝብ በሙሉ ሙሉ ለሙሉ አቅሙን ተጠቅሞ ይህን ስርዓት ለአንዴና ለመጨረሻ ጊዜ ማስወገድ ይጠበቅብናል። የሀገሪቱ ኢኮኖሚ በጣም እጅግ በጣም እየወደቀ እየደቀቀ ይገኛል። በብድር ውስጥ ከፍተኛ አዘቅት ውስጥ እየገባ ይገኛል። ደሞዝ መክፈል አቅቶታል። በብዙ ወራት ያልከፈላቸው አሉ።
ብዙ ወታደሮችን ሳይወድ በግዱ ከበረንዳም ከምንም ከእናትም እቅፍ እየነጠቀ ሳይወድ በግዱ ወደ እሳት ውስጥ እያስገባቸው ነው ያለው። የፋኖን ትግል መቼም ቢሆን መቼም ሊያቆመው ሊደመስሰው ስለማይችል ይህንን ተረድታችሁ ሁላችሁም ታጥቃችሁ ከፋኖ ጎን ተሰልፋችሁ ፋኖን በተለያየ ነገር በመደገፍ ትግሉ በአጭር ቀናት እንዲቋጭ በማድረግ እና የአማራን ብቻ ሳይሆን የኢትዮጵያም ሰላም በአጭር ጊዜ እንዲመጣ ትልቁን አስተዋጽኦ እንድታደርጉ አሁንም ድጋሚ የመጨረሻ ጥሪያችንን እናስተላልፋለን። ይህንን ነው ልናገር የምፈልገው።
እጅግ አድርጌ አመሰግናለሁ አርበኛ ሰለሞን አሊ። በቀጣይ ጊዜያት ከወቅታዊ ሁኔታና አጠቃላይ ጉዳዮችን በማንሳት በድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ። አመሰግናለሁ።